መርሀባ እሺ ቀጥል።
ሁለተኛ ሚስት፣ wait፣ አንዴ ልጨርስ። ሁለተኛ ሚስት ለማግባት የመጀመሪያዋን ግድ case ነው ማስፈቀድ ምናምን?
ማሳወቅ አለበት ይላሉ ዑለሞች። ማስፈቀድ ሳይሆን ፈቃድ አምላክ አላህ ፈቅዶለታል። ነገር ግን መስፈርቶችን አስቀምጦ ነው፣ ዝም ብሎ አይደለም። አንድ ሰው ሁለተኛ ማግባት ስላማረው ብቻ ማግባት አይችልም። መስፈርቶች አሉ። እነዚያን መስፈርቶች ሲያሟላ ጊዜ ከዚያ በኋላ ነው። እሺ፣ ሸሃዳ የሚፈልግ ካለ እሺ። እና እነዚያን ሲያሟላ ጊዜ ነው ከቢ የሚፈቀድለት እንጂ ዝም ብሎ አይደለም። እንደገና ማስፈቀድ ሳይሆን ማሳወቅ የሚባል ነገር አለ። ገብቶሃል አይደል? ማሳወቅና ማስፈቀድ ይለያያል። ማስፈቀድ ሳይሆን ማስፈቀድ አምላክ አላህ ስብሐነ ወተዓላ ፈቅዷል። ነገር ግን ማሳወቅ ለምን መሰለህ? እርሱ ለምሳሌ ሁለተኛ ስታገባ ከመጀመሪያዋ እና ከሁለተኛዋ ጋር እኩል የቀናት ጊዜያቶችን ልታከፋፍል ይገባል፣ ልትሰጥ ይገባል አይደለም? የዛኔ አንተ ከዚችኛዋ ከመጀመሪያ ጋር ወር ለምሳሌ ቆይተህ ከዚያችኛዋ ጋር ደግሞ ወር እሄዳለሁ ስትል የት ነበርክ? ሌላ ቦታ እንትን በቃ የሆነ በመጥፎ ነገር ልትጠረጥርህና የመጀመሪያው ህይወትህ ሊበላሽብህ ሁሉ ይችላል። ግልጽ ነው አይደለም? ስለዚህ ይህን አስመልክተው ዑለሞች ማሳወቅ የሚለውን እንትን ይላሉ።
ስታሳውቃት አይሆንም ብትልስ?
የዛኔ አላህ ስብሐነ ወተዓላ ይሆናል እንዳለ ልትነግራት ይገባል። አላህ ስብሐነ ወተዓላ ሰውየው አቅም ካለው እና የማስተዳደር ችሎታ ካለው፣ ፍትሐዊ መሆን ከቻለ ይቻላል፣ እንድታገቡ ፈቅዶላቸዋል። ነገር ግን የማስተዳደር አቅም ከሌለው እንዲሁም ደግሞ ፍትሐዊ መሆን የማይችል የሚፈራ ከሆነ በዚህ ላይ ማግባት አይችልም ከአንድ በላይ። የሚገርማችሁ ሁለተኛ ሚስት ማግባትን ሰዎች ቀለል አድርገው ያዩታል። እስኪ ምን ያክል ከባድ እንደሆነ በዚሁ ልንገራችሁ። ግልጽ ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ መን ካነት ዐንደሁ እምረአታን ፈማለ ኢላ ኢሕዳሁማ ጃአ የውመል ቂያመቲ ወሽቁሁ ማኢል አሉ። ምድር ላይ ሁለት ሚስት ኑረውት ወደ አንዷ ያዘነበለ የዛኔ የፍርዱ ቀን ከቀብር ሲቀሰቀስ አንድ ጎኑ አዘንብሎ ይመጣል አሉ። ሱብሓነላህ። አንድ ጎንህ እንዲህ ከፍ ብሎ አንዷ አዘንብሎ ትመጣል። ሰዎች ሁሉ እየተገረሙ ያዩታል። ምን ሆኖ ነው ይሄ? ምን አጥፍቶ ነው ይባላል። ይህማ ሁለት ሚስት ኑረውት ፍትሐዊ አልነበረም በመካከላቸው፣ ለአንዷ ያደላ ነበር። አሁንም አንድ ጎኑ አድልቶ መጥቷል። ሌላ ሐዲስ ላይም እንዲህ አሉ፣ መን ካነት ዐንደሁ እምረአታን ፈማለ ኢላ ኢሕዳሁማ ጃአ የውመል ቂያመቲ ወሽቁሁ ሳቂጥ አሉ። ሁለት ሚስት ኑረውት ወደ አንዷ ያዘነበለ አንድ ጎኑ ወድቆ ይመጣል አሉ። እና ስለዚህ ይሄን ነገር ከግንዛቤ አስገቡት። አምላክ አላህ ዝም ብሎ በዘፈቀደ በቃ እስከ ሁለቱም ሶስት አራት ማግቡ ላ እንዲህ አይደለም ያለው፣ መስፈርት አስቀምጧል። አንደኛ የማስተዳደር ችሎታ ሊኖረው ይገባል ሰውየው። ሁለቱንም የማስተዳደር አቅም የሌለው ሰው ማግባት አይፈቀድለትም ከአንድ በላይ። አንድም ራሱ ሊያገባ እንትን የሚልበት ጊዜ አለ። ምክንያቱም አንድ ራሱ ሊያገባ የሚችለው የማስተዳደር አቅም ሲኖረው ጊዜ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? መን ስተጣዐ ሚንኩም ልባአተ ፈልየተዘወጅ አሉ። ወጣቶች ሆይ ከእናንተ የጋብቻን ጣጣ መቋቋም የሚችል ካለ ያግባ አሉ። ያልቻለስ ወመን ለም የስተጢዕ ፈዐለይሂ ቢሰውም፣ የማግባት አቅም የሌለው ሰው ደግሞ አደራውን ጾም በእርሱ ላይ አሉ፣ ጾም ይጹም። ስለዚህ አንደኛ ችሎታ የሚለው ነገር መስፈርት ነው። የማስተዳደር ችሎታ ሊኖረው ይገባል። ለሁለቱም እኩል ፍትሃዊ ሊሆን ይገባል። ሁለተኛው መስፈርት ደግሞ ይሄ ነው። ፍትሃዊ መሆን የማይችል ከሆነ ይህ ሰውዬ አይፈቀድለትም። አላህ ስብሐነሁ ወተዓላ ምን አለ? ሱረቱ ኒሳ ላይ ፈንኪሑ ማ ጣበ ለኩም ሚነ ኒሳኢ መትና ወሱላሰ ወሩባዕ ፈኢን ኺፍቱም አላ ተዕዲሉ ፈዋሒደተን አሉ። አንድም ሁለትም ሶስትም አግቡ ካለ በኋላ በመስፈርቱ ማለት ነው። መጨረሻ ላይ ምን አለ? ፍትሃዊ አንሆንም ብላችሁ ከፈራችሁ ግን አንድ ብቻ አግቡ አለ። ፍትሃዊ ሲባል በምን ከምን ከምን አንጻር ነው የሚለውን እንመልከት። ፍትሃዊ መሆን አለበት ሲባል ከሁለት አንጻር ነው። አንደኛ የሚሰጣቸው የቀን ቆይታ ጊዜዎች፣ ከአንዷ ጋር ለምሳሌ 15 ቀን ቆይታ ያችኛዋን በቃ ውብ ነችና ወር እቆያለሁ ከእርሷ ጋር ፈጽሞ ማበላለጥ አይችልም። አንደኛ ይሄ ነው። ሁለተኛ ደግሞ ምንድን ነው? በሚያደርጋቸው ወጪዎች ላይ ግልጽ ነው አይደለም? ለዚችኛዋ ትንሽ ይሰጥና ያችኛዋን ሁለተኛ ስላገባኋት ይችን ትንሽ ልስጣት ምናምን፣ ወላሂ ወንጀለኛ ነው። እንዲህ አይነት የሚሰራ ሰው ባያገባ ይሻላል። ነገ የቂያማ ቀን አንድ ጎኑ ወድቆ ነው የሚመጣው የዚህ አይነቱ ሰው። በፍቅርስ ወደሚለው እንምጣ። በፍቅር ፍትሐዊ መሆን አለበት የለበት? ያንን ልታደርጉትም አትችሉም ብሎ አላህ ስብሐነሁ ወተዓላ ተናግሯል። ወለን ተስተጢዑ አን ተዕዲሉ በይነ ኒሳ አለ። በሚስቶቻችሁ መካከል ፍቅርን ፍትህ ልታደርጉ አትችሉም፣ እኩል ልታደርጉ አትችሉም አለ። ወለው ሐረስቱም በየፈለገ ብትጓጉም እንኳ እንደው ፍትህ እናደርጋለን ብላችሁ አትችሉም አለ። አንዷን እችን ልትወድ ትችላለህ ከዚያች የበለጠ ለምን እችን ወደድክ ብሎ አላህ አይቀጣህም። ይህ በአንተ በእጅህ ያለ ነገር አይደለም፣ በልብህ ውስጥ ነው። ግልጽ ነው አይደለ? ሐታ ከልጆችህ መካከል እኩል ላትወዳቸው ትችላለህ። አንዱን በጣም ይበልጥ ልትወደው ትችላለህ። ግልጽ ነው አይደለ? ይህ በዚህ ብቻ ሳይሆን በማንኛውም የሰው ልጅ አዎ እናት ራሱ በልጆቿ መካከል ሁሉንም እኩል ላትወድ ትችላለህ። የሆነ አንዱ ልታስበልጠው ትችላለች። ለዚያም ነው ነቢያችን ሰለላሁ ዐለይሂ ወሰለም ራሱ ምን ተብለው ተጠየቁ? ያ ረሱላላህ መን አሐብ ናስ ኢለይክ ቃለ ዓኢሻ። አንቱ የአላህ መልእክተኛ ሆይ ከሰው ሁሉ ተወዳጅ አንተ ዘንድ ማን ነው ሲባሉ አይሻ ነች አሉ። ያ ይህ ማለት ግን ሌሎችን አይወዷቸውም ማለት አይደለም። በጣም ይወዷቸዋል፣ በጣም ፍቅር ይሰጧቸዋል። ነገር ግን የሰው ልጅ ናቸውና እንደ ማንኛውም ሰው ይሄኛውን እኩል ይሄኛውን እኩል አድርገው በፍቅርም እኩል ሊያደርጉ አይችሉም። አላህም ቁርአን ላይ ወለን ተስተጢዑ አለ በግልጽ ቃል አትችሉም በፍጹም አን ተዕዲሉ በይነ ኒሳኢ ወለው ሐረስቱም። እና በዚህ ሳይሆን በሚያደርገው ወጪዎችና እንዲሁም በሚሰጣቸው የቀን ክፍፍሎች ፍትሐዊ ሊሆን ይገባል። እሺ ከቤ አንድ ኑሮ ነው ግን ስለ ሁለተኛ የጠይቀው።
ኧረ በጭራሽ አንድም ራሱ እኔ እንጃ የሚኖረኝ አይመስለኝም።
እሺ
ይመች brother።
እሺ ወንድሜ።
እሺ ሰላም።
እሺ ሰላም።
ኧረ እኔ ልቀጥል።
እሺ በይ።
እሺ የእኔ ጥያቄ ክፍለ ሀገር እንዴት ከቤተሰብ ጋር
እሺ አንዴ ለአቂቃ የታረደን ስጋ ለቤተሰብ መብላት ይችላል ወይ ወይንስ ለሚስኪን ብቻ ነው ይላል። ይቻላል። ቤተሰብ መብላት ይችላል፣ ለሚስኪንም እንደዚያው ይቻላል። እሺ ቀጥይ በይ።
እያወራህ እያለ ከዛ ልጅ ጋር ቤተሰብ አስጠይቅ አልኩት። ቤተሰብ አስጠይቅ ስለው ደግሞ ልጁ እሺ ብሎ አስጠየቀ። እኔ ደግሞ በአጋጣሚ አረብ ሀገር ጀምሬያለሁኝ። ቤተሰብም አንቺ ታልሸሽ ይለኝና ያኔ ይደግሳሉ። እየደገሱ እያሉ ደግሞ የኔ በመሀል በረራ የመጣ ማለት ነው። በረራ እየመጣ እንደመጣ እንዲያለት ያው ታነገባ ወደ አረብ ሀገር መጣሁኝ። እነሱም ያው የተደገሰውን በልተው ማጫ ጥለው ሄዱ። ስጠይቅ ደግሞ እኔ ታስረው ላይ ስላቸው እኔ አልታሰረም ግን ያው መጥተው በልተው ሄደዋል ማጫ ጥለው ሲሉኝ እኔ ደግሞ ችክ አልኩኝ። አረብ ሀገር ተመጣሁ በኋላ ማለት ነው። ከዛ ችክ ስላቸው ለምን ችክ ታያለሽ በፊት እኮ እሺ ብለሽ ነው ምናምን ሲሉኝ እኔ ደግሞ ችክ ብዬ አቃትኳቸው ማለት ነው። አሁን እስከ 4 ዓመት አካባቢ ልጁ አለ ትረገሚያለሽ ምናምን ይሉኛል። ይሄ እንዴት ይታያል ማለት ነው?
ማን ነው ረጋሚው? ፎቶ ባለው ልብስ መስገድ ይቻላል ወይ? አይቻልም፣ አይቻልም። ሩህ ያላቸው የሰው ልጅ እንስሳት ምናምን ፎቶዎችን ያለው ልብስ ለብሳቸው መስገድ አይቻልም። لأن الملائكة لا تدخل بيتا فيه صور፣ መላእክቶች ስዕላ ስዕል ያለበት ቤት አይገቡም ተብሏል። እሺ እህታችን እና ኒካው አልታሰረም እና እኔም ችክ አልኩኝ ማለት እምቢ አልኩኝ ማለት ነው አይደለም? ችክ አልኩኝ ማለት ምን ማለት ነው እያሉ ነበር። የአማርኛ ትምህርት ላይ ጎበዝ ስለነበርኩኝ ተረጎምኩላችሁ። እሺ፣ እንግሊዝኛ ላይ ነበርኩ ሰና። እሺ እና አንቺ ፍላጎትሽ ካልሆነ ቢራገምም አይደርስም። እሺ አስገድዶ አግባ የሚል የለም። ሴትዮዋ ፍላጎቷ ከሌለ ከዚያ ያ ነገር ከተደረገ በኋላ ምናልባት ሩቅ ሁኚ ማግባት አልፈልግም ወይም የሆነ ምክንያት አግኝተሽ ይህን ነገር እንትን ብትይ በዚህ መረገም ምናምን አይደርስም። የአይነት እርግማን ብሎ ነገር የለም አይደለም። ግን ያወጡትን ወጪ ምናምን እንደዚያ እንትን ያሉትን ያንን ነገር አንቺ ፈቃደኛ ሆነሽ ለዚህ ነገር ስላስወጧቸው ያወጡትን ያክል ይካሷቸው ነው።
አዎ፣ እኔ ያወጡትን ያክል ጠይቄ ያኔን ብሩን ልክ ያለው ግን ቤተሰብ እኛ ሳንቺ ይሄንን ብለሽ አንቺ መተሽ እዛው ስጪ እንጂ
خلاص በቂ ነው። ከዚያ በኋላ ምንም እንትን
አልሰጡትም። እኔ ግን ሰጥቻለሁ።
እንደነሱ አልሰጡትም። ማን ያልሰጡ ቤተሰቦችሽ?
አዎ፣ ቤተሰብ እኛ ራስሽ መተሽ ስጪ እንጂ እኔ ብሩን ስጡ ብዬ ልኬ ራስሽ መተሽ ስጪ እንጂ በፊት ራስሽ እንጂ ብለሻል። እኛ ሁለተኛ ቃል አግባ አንሆንም አለኝ።
خلاص ለእነሱ እንዲሰጥ አድርገው ይበቃ።
ጀዛኪላህ ኸይረን።
መርሀባ። እሺ።
ሰላም አለይኩም።
ወአለይኩም ሰላም።
ሁሴን፣ አንድ ጥያቄ ነበር። ሱረቱ ጦሃ ላይ አረህማን አላ አርሽ እስተዋ የሚለው አረህማኑ በስልጣኑ ላይ ተደላደለ የሚለውን እስኪ ትንሽ ያብራራል።
እንደዛ ብሎ የተተረጎመው ስህተት ነው። الرحمن على العرش استوى ማለት አዛኙ አምላክ አላህ ከአርሽ በላይ ከፍ ብሏል ማለት ነው። ግልጽ የአረበኛ ቃል استوى بمعنى علا وارتفع።
طيب፣ እዛ የተተረጎመው
ይህ እኮ ሰዎች የተረጎሙት ነው። ከአምላክ ዘንድ የመጣውን ቃል ነው የምትፈልጊው? ቁርአንን መልስ መልስ ቶሎ በይ። ሌላ ልጆች እየጠበቁ ነው። ቁርአኑ ምን ይላል? ምን ይላል ቁርአኑ?
አላ አርሽ እስተዋ ይላል አረበኛው። ከዛ
الرحمن አዛኙ አምላክ አላህ على العرش ከዓርሽ በላይ
ትርጉሙ ሲተረጎም አረህማኑ ከአርሽ ምንድን ነው?
ከፍ አለ ማለት ነው። ሸጊቱ ሰማሽ አይደለ? የዑለሞችን ተፍሲር ሌልሽ
በስልጣኑ ላይ ተደላደለ ይላል።
ተደላደለ። አንዴ ዝም ብለሽ ስሚ፣ አዳምጪ። ጠየቅሽ አይደለ? እየተመለሰልሽ ነው። አዳምጪ እሺ፣ መጀመሪያ ከያ በኋላ እንደገና ሀሳብሽ ምናምን ሰነዝር ያለሽ ማለት ነው። الرحمن على العرش استوى له ما في السماوات وما في الأرض وما بينهما وما تحت الثرى። ይኸውልህ ይሄ ተፍሲር አጠበሪ የሁላቸውንም ሙፈሲሮች ላሳያችሁ። ሁላቸውም ወደ 10 ምናምን ሙፈሲሮች ያለው እዚህ እንትን አለ። ተፍሲር አጠበሪ ላይ ምን ይላል? وقوله الرحمن على العرش استوى يقول تعالى جل ذكره الرحمن على عرشه ارتفع وعلا። ያው علا وارتفع አምላክ አላህ ከአርሽ በላይ ከፍ አለ ተብሎ ነው የሚተረጎሙ። እዚህ ነው አይደለ? ኢማሙ ጠበሪ الرحمن على عرشه ارتفع وعلا ብሎ ተናገረ። ይህ ነው። እሺ። ጨራሽ? እሺ።
እሺ ጀዛከላህ ኸይር። ሌላኛው ጥያቄ እኛ አረብ ሀገር ወይም አረብ ቤት የምንሰራ ሰዎች አብዛኛዎቻችን አረቦቻችን በደሞዝ አንሰጥም በሚሉብን ሰዓት ወይም ደግሞ ስራው አልመቸን ብሎ በምንወጣበት ሰዓት ዋሽተን ነው እና የምንወጣው ወይም ደግሞ ዋሽተን ነው።
እሺ።
አይሰማ?
ይሰማል። ከማዳሞቻችሁ ቤት እንትን ብላችሁ አጭበርብሮ መውጣት ወንጀል ነው። ካልተመቻችሁ ቤቱ ለመክተብ ነው ሄዳችሁ ማመልከት ያለባችሁ። ይህ ቤት አልተመቸልኝም እንዲቀየርልኝ ይፈልጋሉ።
እየተሰማ ነው።
እሺ ያላ